ጤና ይስጥልን ውድ ቤተሰቦቻችን፣ እንደምናላችሁ። ዕለቱን የተሰሙ አዳዲስ መረጃዎችን ወደ እናንተ የምናደርስበት የመረጃ ሰዓታችን እነሆ ጀምሯል። በዛሬው የመረጃ ሰዓታችን ላይ ከያዝናቸው ጉዳዮች መካከል የሚከተሉት ዋና ዋናዎቹ ናቸው። ከቅርብ ጊዜ ወዲህ ባልተጠበቀ ፍጥነት እያሻቀበ የመጣው የአማራ ብሔር እንቅስቃሴ አሁን የደረሰበት ደረጃ ላይ እንዲደርስ የሐምሌ 5ቱ ጉዳይ መንደርደሪያ ነው ሲባል ብዙ ጊዜ ይሰማል። ይህን ዕለት በዚህ መጠን ወሳኝ ስላደረገው ጉዳይ ደግሞ በአሁኑ ወቅት በጽሑፎቻቸው ተጽዕኖን እየፈጠሩ ካሉ ሰዎች መካከል አንዱ የሆነው ጌታቸው ሽፈራ ያጋራውን ጽሑፍ በቅድሚያ ወደ እናንተ የምናደርስ ነው የሚሆነው። የአማራ ክልል ርዕሰ መስተዳደር የሆኑት ዶክተር ይልቃል ከፋለ ከውስጥና ከውጭ ጥቃቶች እየደረሱብን ነው ብለዋል። ርዕሰ መስተዳደሩ ለዚህ ጥቃት ተጠያቂ ያደረጉት አካልም አለ። ተጨማሪ መረጃ ይዘንበታል። የሳምሪ ቡድን ሰርጎ በመግባት በመተማ ወረዳ በሰውና በንብረት ላይ ጉዳት አድርሷል ተብሏል። በሌላ በኩል በደሴ ከተማ ከባድ ፍንዳታ ተከስቷል። እነዚህን የተመለከቱ መረጃዎች አካተናል። የኮንዶሚኒየም ቤቶች ዕጣ ጉዳይ እስካሁን ውሳኔ አላገኘም። አንድ የከተማ አስተዳደሩ ባለስልጣን ግን ምናልባት ዕጣው ሙሉ በሙሉ ላይሰረዝ ይችላል የሚል ፍንጭ መስጠታቸውን ሰምተናል። የተባበሩት መንግስታት ድርጅት ደግሞ በኢትዮጵያ የህፃናት ግድያን አስመልክቶ ምርመራ ሊያደርግ ነው ተብሏል። እነዚህን ጉዳዮች የተመለከቱ መረጃዎችንም ይዘናል። ወደ ቤተሰቦቻችን አሁን የዋና ዋና ጉዳዮቹን ዝርዝር ወደ እናንተ የምናደርስ ነው የሚሆነው። አብራችሁን ቆዩም። ሐምሌ 5 2005ን በአማራ ትግል ላይ እንደ መስፈንጠሪያ የሆነ ዕለት ነው ይሉታል በርካታ የክልሉን ፖለቲካ የሚተነትኑ ግለሰቦች። ለመሆኑ በዚህ ቀን ምን ቢፈጸም ነው ዕለቱን የዚህን ያክል ትርጉም ሊኖረው የቻለው? ታዋቂው ጸሐፊ ጌታቸው ሽፈራው ምክንያቶችን በሚከተለው መንገድ አብራርቷል። አንደኛ፣ ቀብረኗል፣ አከርካሪውን ሰብረኗል፣ መሳሪያውን ነጥቀኗል የተባለው አማራም ሳይደራጅ የተደራጀን ኃይል አሳፍሮ አሸማቆ የመለሰባት ልዩ ቀን። ጎንደር ከተማ ከነበሩት አርበኞች ባሻገር በየወረዳው የሚኖረው አርሶ አደር በምን ተአምር እንደተነጋገረ በማይታወቅበት ሁኔታ ጎንደርን ከቦ አፋኙን ቡድን አስደንግጦ የረገጠው መሬት እንዲከዳው ያደረገበትም ነው። ጀግኖች መስዋዕትነት ከፍለው አማራው አለ ብለው የብሔርተኝነቱን ጮራ ደመቅ ብሎ እንዲታይ ያደረጉበት ዕለት ነው። ሁለተኛም፣ ሐምሌ 5 የጽናት ልዩ ምልክት ነው። አንድ ጀግና ነፍሱን ብቻ ሳይሆን ልጆቹንና ባለቤቱንም ጭምር ለመስዋዕትነት አቅርቦ ነፃነቱን አሳልፎ አልሰጥም ያለበት ቀን ነው። ኮሎኔል ደመቀ ዘውዱ ለመጣው አፋኝ ቡድን እጅን አልሰጥም ሲል የከበበውን ኃይል ስለማያውቅ አይደለም። ከባርነት የክብር ሞትን የመረጠበት ነው። ከባርነት የሙሉ ቤተሰቡን ሕይወት መስዋዕትነት የመረጠበት ዕለት ነው። ሐምሌ 5 ያልተጠበቁ ክስተቶች አፋኞችን ያስደነገጡበት ዕለት ነው። ሱቅ ውስጥ የነበረችው ንግሥት ይርጋ ሱቋን እንዲሁ ትታ ወንድ ሴቱን ቀስቅሳበታለች። አገዛዙ ያልገመታቸው ጀግኖች በየሰረቻው የወጡበት ዕለት ነው። አፋኙ የታጠቁ ሰዎችን ሲጠባበቅ እንደ ንግሥት ያሉ ወጣቶች ባዶ እጃቸውን ወጣት አደራጅተው የሕዝብ ማዕበል ብርክ እንዲይዘው ያደረገበት ዕለት ነው። ታመው ሆስፒታል ተኝተው የነበሩ አፋኙ ኮማንዶ ያለውን ያንቀጠቀጡበት ዕለት ነው። ጎቤ መልኬ አይኑንም ታሞ ሆስፒታል ነበር። ኮሎኔል ደመቀ መከበቡን ሲሰማ አይኑ ላይ የተደረገለትን ፋሻ አውልቆ ጦር መርቶ አፋኙን ያስጨነቀበት ዕለት። ሐምሌ 5 የአፋኞቹን ቡድን ከመሩት መካከል አንደኛው የመን ድረስ ሄዶ አንዳርጋቸው ጽጌን አፍኖ ያመጣው የህወሓት ሰው ነበረም። የአፋኝ ቡድን አመራር ሐምሌ 5 ጎንደር ገብቶ ሳይወጣ ቀርቷል። ህዝብን ንቆ እንደመጣ የጀግኖች ጥይት በልቶት ወድቆ ቀርቷል። የመን ድረስ ሄዶ አፍኖ እንደማምጣት ቀላል እንዳልሆነ መልእክት የተላለፈበት ዕለት ነው ሐምሌ 5። ሐምሌ 5 ካድሬውም በጭንቅ ሰዓት አንዱን እንዲመርጥ ያስገደደች ዕለት ነች። አሳልፌ እሰጣለሁ ቢል የጎንደር ተራሮችን ከቦ የተቀመጠውን አርሶ አደር አይቷል። ጎንደር ከተማ ገብቶ አስፓልቱን ዘግቶ የተቀመጠውን ፋኖ ተመልክቷል። እነ ደጀኔ ማሩና ጎቤ መልኬ የሚመሩትን ኃይልም አይቷል። መሳሪያ ያልታጠቀው ህዝብን ቁርጠኝነት አይቷል። ስለሆነም ካድሬው ለመጀመሪያ ጊዜ ከአዲስ አበባ ትዕዛዝ ይልቅ ለድርድር እንዲቀመጥ የተደረገበት ዕለት ነው። አሳልፈን አንሰጥም እንዲህ የተደረገበት ዕለት ነው። የፌዴራል ስልጣኑን የያዙት አሳልፋችሁ አምጡ ሲሉ አንችልም ብለው ከህዝብ ጎን የቆሙ ካድሬዎችንም ፈጥሯል። ሐምሌ 5 በጌታቸው ሽፈራው። አሸባሪዎቹ ሸኔና ትህነግ አማራ ሕዝብ ላይ መጠነ ሰፊ ጥፋት እየፈጸሙ መሆኑን የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ገለጹ። ርዕሰ መስተዳደር ይልቃል ይህንን ያሉት ከሰሜን ሸዋ ዞን የህብረተሰብ ተወካዮች ጋር ዛሬ በደብረ ብርሃን ከተማ በተወያዩበት ወቅት ነው። በውይይቱ ላይ ርዕሰ መስተዳደሩ የአማራ ሕዝብ እንደ ሕዝብ በርካታ ጥቃቶች እየተፈጸመበት ነው ያሉ ሲሆን፣ ጥቃቱን ማክሸፍ የሚቻለው በመደማመጥና በመተባበር ብቻ ነው ብለዋል። የክልሉ መንግስት ከውስጥም ከውጭም እየደረሱ ያሉ ጫናዎችን ለመቋቋም በሰከነ መንገድ ስራዎችን እየሰራ መሆኑን ያወሱት ርዕሰ መስተዳደሩ ሸኔና ትህነግ መጠነ ሰፊ ጥፋት እየፈጸሙብን ነው ብለዋል። ይህን መጠነ ሰፊ ጥቃትና ጥፋት የሚያቀናብሩትንና በክልሉ ውስጥም ከክልሉ ውጭም ባሉ አካባቢዎች እያደረሱት ያለውን የጥፋት አጀንዳን ለማክሸፍ ጠንካራ መንግስታዊ መዋቅር መፍጠር አስፈላጊ በመሆኑ የክልሉ መንግስት ይህንን ግንዛቤ ውስጥ በማስገባት እየሰራን ነው ብለዋል። በክልሉ ውስጥ ለአብነት ከሰሞኑ በአጣዬና አካባቢው የደረሰው ጥቃት በተደጋጋሚ ረፍት ለመንሳት የሽብር ቡድኖች የጠነሰሱልን ሴራ አካል ነው ማለታቸውም ተዘግቧል። የሳምሪ ቡድን ሰርጎ በመግባት በመተማ ወረዳ በሰውና በንብረት ላይ ጉዳት ማድረሱ ተገለጠ። በአማራ ክልል በምዕራብ ጎንደር ዞን በመተማ ወረዳ ሹመት መንዶካ በሚባል ከተማ በሱዳን በመሰልጠን ላይ የሚገኘው ጽንፈኛው የሳምሪ ቡድን ሰርጎ በመግባት የሰው ሕይወት ማጥፋቱን እንዲሁም በንብረት ላይ ጉዳት ማድረሱን የምዕራብ ጎንደር ዞን አስታውቋል። ባሳለፍነው ቅዳሜ ከሌሊቱ 7 ሰዓት ገደማ ሰርጎ የገባው ጽንፈኛው የሳምሪ ቡድን ቁጥሩ በመጣራት ላይ የሚገኝ የሰው ሕይወት ሲቀጥፍ በንብረት ላይ ጉዳት ማድረሱ ነው የተገለጸው። በተጨማሪም ቡድኑ የቁም እንስሳት ዘርፎ መሄዱንም የምዕራብ ጎንደር ዞን አስተዳዳሪ የሆኑት ቢክስ ወርቄ ተናግረዋል። የጉዳቱን መጠን ለማወቅ ምርመራ እየተደረገ እንደሚገኝ የተገለጸ ሲሆን በቀጣይ እናሳውቃለን ሲሉ አስተዳዳሪው ተናግረዋል። ይህ ሳምሬ የተባለው ጽንፈኛ ቡድን በማይካድራ ከተማ የሚኖሩ በርካታ ንጹሐንን ጨፍጭፎ ወደ ሱዳን መሸሹ የሚታወስ ነው። ዞኑ ከሱዳን የሚያዋስን በመሆኑ የክረምት ወቅቱን ተከትሎ የእርሻ ስራ እንዳይከናወን ተደጋጋሚ ትንኮሳ እንደሚደርስና ከሰሞኑ ትንኮሳው መጠነኛ መሻሻል አሳይቶ እንደነበረ መዘገቡ አይዘነጋም። ይህ በእንዲህ እንዳለ በደሴ ከተማ በተለምዶ ሳላይሽ ተብሎ በሚጠራው አካባቢ በተከሰተ ፍንዳታ በሰዎች ላይ ጉዳት መድረሱን ፖሊስ አስታውቋል። በደሴ ከተማ የሶስተኛ ፖሊስ ጣቢያ የወንጀለኛ ምርመራ ክፍል ኃላፊ ኢንስፔክተር አለባቸው መለሰ እንደተናገሩት ዛሬ 5 ሰዓት ከ30 ላይ ሳላይሽ በግተር አካባቢ የቆራሌ ዕቃ በሚራገፍበት ሰዓት ለጊዜው ምንነቱ ያልታወቀ ነገር ፈንድቶ በሰዎች ላይ ጉዳት አድርሷል። በፍንዳታው በግ ሲገዙ የነበሩ ሰዎችና የቀን ሰራተኞች ላይ ጉዳት መድረሱ የተገለጸ ሲሆን ተጎጂዎችም ወደ ሆስፒታል ተወስደው ሕክምና እየተደረገላቸው እንደሚገኝ ተገልጿል። እስካሁን የሞተ ሰው እንደሌለ የተረጋገጠ ሲሆን ምን ያህል ሰው እንደተጎዳ ፖሊስ መረጃ እሰጣለሁ ብሏል። የ20/80 እና የ40/60 የጋራ መኖሪያ ቤቶች ሙሉ ለሙሉ ተሰርዟል ብሎ መናገር አይቻልም ሲል የአዲስ አበባ ከተማ አስተዳደር የቤቶች ልማት ኮርፖሬሽን ገለጸ። የኮርፖሬሽኑ የስራ ኃላፊ አቶ ሽመልስ ታምራት ዳታው ገብቶ እጣው ከወጣ በኋላ ያሉ ስህተቶች መኖራቸው ይታያል በተባለው መሰረት የተወሰኑ ክፍተቶች አሉ ሲሉ ተናግረዋል። በዚህም መሰረት የከተማ አስተዳደሩ ምን ሊወሰን እንደሚችል አልታወቀም ሲል ገልጿል። አቶ ሽመልስ ጉዳዩና ውሳኔው ዛሬ ሊታወቅ ይችላል ሲሉም ጠቁመዋል። ባለፈው ሳምንት አርብ 25491 ሰው እጣ ወጥቶለታል ያሉት አቶ ሽመልስ ስህተት የፈጠረው ሰው እንደተለየው ሁሉ በስህተት እድሉ የተፈጠረለት ማን ነው የሚለው ተለይቶ ወደሚቀጥለው ደረጃ የሚያሻግሩ አማራጭ ይታያል ተብሎ እንዲታመን አስረድተዋል። ከዚህ ቀደም የነበረው የተዝረከረከ አሰራር እንዳይኖር ቀድሞ ማጣራት ተደርጓል ያሉት የቤቶች ኮርፖሬሽን ዳታው ከገባና እጣው ከወጣ በኋላ ያሉ ስህተቶች መኖራቸውንም ገልጿል። ጉዳዩ እልባት ለማግኘት ተቃርቧል ሲሉም አሳውቀዋል። የተባበሩት መንግስታት ድርጅት በኢትዮጵያ የህፃናት ግድያን ሊመረምር ነው። የተባበሩት መንግስታት ድርጅት በዩክሬንና ሞዛምቢክ ተመሳሳይ ምርመራዎችን እንደሚያካሂድም አስታውቋል። በተጠናቀቀው የፈረንጆች ዓመት 2021 ባጋጠሙ ግጭቶች 2515 ህጻናት ተገድለዋል ያሉት የድርጅቱ ዋና ጸሐፊ አንቶኒዮ ጉቴሬስ 5555 ህጻናትም መጎዳታቸውን ተናግረዋል። ህጻናትና የትጥቅ ግጭቶችን በማስመልከት ዓመታዊ ጉባኤ ተካሂዷል። በጉባኤው ግጭቶችን አስመልክቶ የቀረበው ሪፖርት በ2021 6310 ህጻናት ለውጊያ ተመልምሏል ያለ ሲሆን ሌሎች የእገታ፣ ጾታዊ ጥቃትና ሌሎችም ዘርፈ ብዙ ጥሰቶች በህፃናት ላይ መድረሳቸው ተመላክቷል። ጥሰቶቹ በዋነኛነት በየመን፣ ሶሪያ፣ አፍጋኒስታን፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ሶማሊያ እስራኤልና በፍልስጤም ሕፃናት ላይ መድረሳቸውንም ሪፖርቱ ጠቁሟል። ጥሰቶቹን አስመልክተው የተናገሩት ጉቴሬዝ የቀጣዩ ዓመት ማለትም የ2022 በዩክሬን፣ በኢትዮጵያና በሞዛምቢክ ሕፃናት ላይ እንደተፈጸሙ የተረጋገጡ የመብት ጥሰቶችን ይጨምራልን ብለዋል። በኢትዮጵያ ከቅርብ ጊዜያት ወዲህ ተባብሰው በቀጠሉ ማንነትን መሰረት ያደረጉ ጥቃቶች ሴቶች፣ ሕፃናትና አረጋውያን በከፍተኛ ሁኔታ ተጋላጭ መሆናቸው ይነገራል። በፌዴራሉ መንግስትና በህወሓት መካከል የተካሄደውን ጦርነት ጨምሮ በኦሮሚያ ክልል የተለያዩ አካባቢዎች በተፈጸሙ ጥቃቶች በርካታ ሕፃናት መገደላቸው፣ ወላጅ አልባ መሆናቸውና ለተለያዩ ጉዳቶች መዳረጋቸውም ነው የሚነገረው። በቅርቡ በወለጋ የተለያዩ አካባቢዎች በአማራ ብሔር ተወላጆች ላይ የተፈጸሙ ጥቃቶች በገለልተኛ አካላት እንዲመረመሩ ጥያቄዎች በምክር ቤት ጭምር ሳይቀር መነሳታቸው ይታወሳል። መንግስት በሽብርተኝነት የፈረጀውን ኦነግ ሸኔን ጨምሮ የንጹሐንን ደም ያፈሳሉ በተባሉ አካላት ላይ ዘመቻ መጀመሩንም ማስታወቁ የሚዘነጋ አይደለም። ውድ ቤተሰቦቻችን፣ ከተለያዩ የመረጃ ምንጮች አሰባስበን ወደ እናንተ ስናደርስ የቆየው የመረጃ ሰዓታችን በዚሁ ተጠናቋል። ከጅማሬ እስከ ፍጻሜ ድረስ ከኛ ጋር በመቆየት ስለተከታተላችሁን እጅግ አድርገን እያመሰገንን በዚሁ እንሰናበታችኋለን።